ማወቅ ማመን ያለባችሁ ነገር የኢትዮጵያ ሕልውናና sovereignty ስጋት የሆነበት ዘመን አልፏል። እንኳን የመንደር ጎረምሳ ማንም ኢትዮጵያን በኃይል ማንበርከክ አይችልም። አሁን ስጋት መኖር የለበትም። ኢትዮጵያ አንድ ናት፣ አንድ ናት፣ አንድ ሆና ትቀጥላለች። ኢትዮጵያን ለመበተን ኢትዮጵያውያን ይፈልጉ ነበር ላለፉት 100 ዓመታት። አሁን የሚፈልጉ ሰዎች አሉ። እነሱ ይጠፋሉ፣ ኢትዮጵያ ትቀጥላለች። ምንም ጥርጥር የለውም። ይሄ በዛም ወገን ይሁን በዚህ ወገን ኢትዮጵያን ቀንሳለሁ፣ ቆርሳለሁ፣ አስቆርሳለሁ የሚል ኃይል እሱ እየፈረሰ ይሄዳል እንጂ ኢትዮጵያ ምንም አትሆንም። ምንም ከዛ አልፋለች አሁን።
ሐማስ ከእስራኤል ጋር ለሚደረገው የተኩስ አቁም ስምምነት ዋስትና እንዲሰጠው ጠየቀም። ከሐማስ ጋር የተኩስ አቁም ስምምነት ለማድረግ በቅድመ ሁኔታዎች ላይ የተስማሙት የእስራኤሉ ጠቅላይ ሚኒስትር በቀጣዩ ሳምንት ከፕሬዚዳንት ትራምፕ ጋር በጉዳዩ ዙሪያ ይመክራሉ ተብሎ ይጠበቃል። ሐማስ ለድርድር በሚዘጋጅበት በዚህ ወቅት የእስራኤል ጦር በጋዛ የሚፈጽመውን ጥቃት አጠናክሮ ቀጥሏል። ጋሻ አርጋው።
ጥቅምት 7 2023 ዓ.ም ሐማስ በእስራኤል ላይ ድንገተኛ ጥቃትን ፈጽሞ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ ወታደራዊ ዘመቻ በማካሄድ ላይ ትገኛለች። በግዛቱ በሐማስ የሚመራው የጤና ሚኒስቴር እንደገለጸው ከዚያ ጊዜ ጀምሮ ቢያንስ 56,647 ፍልስጤማውያን ተገድለዋል። በሚሊዮኖች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል። ኳታርና ግብጽም ሁለቱን ወገኖች ለማደራደር ያደረጉት ጥረት ሳይሳካ ቀርቷል። ዓለም አቀፉ ማህበረሰብም ለግጭቱ መፍትሄ እንዲፈለግ ሲወተውት ቆይቷል። ነገር ግን እስከ ዛሬ ድረስ የታየ ለውጥ የለም። እስራኤል በምትፈጽማቸው የአየር ላይ ጥቃቶችም በርካታ ንጹሐን ዜጎች ሰለባ እየሆኑ ይገኛል። ከዚህ በተጨማሪም በጋዛ ሰርጥ የሚገኙ ፍልስጤማውያን እስራኤል የእርዳታ እህል ወደ ጋዛ እንዳይገባ ማገዷን ተከትሎም ለከፋ ረሃብ ተጋልጠው ቆይተው እንደነበር አይዘነጋም። የቀድሞ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፕ ቦሬል ከአሜሪካ ጋር ግንኙነት ያላቸው የታጠቁ ቡድኖች በጋዛ በመቶዎች የሚቆጠሩ በረሃብ የተጠቁ ፍልስጤማውያንን ገድለዋል ሲሉም ይወቅሳሉ። የአውሮፓ ህብረትም በጉዳዩ ላይ እርምጃ አለመውሰዱን ይተቻሉ። ታዲያ ይህ ሁሉ ስቃይ ባለበት ሁኔታ ብቸኛው አማራጫቸው የተኩስ አቁም ስምምነት ላይ መድረስ ነው። እናም አሁን ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤልና ሐማስን ለማደራደር ቀጠሮ መያዛቸውም እየተነገረ ነው። ሆኖም ግን እስራኤል እየፈጸመች የምትገኘውን ጥቃት አጠናክራ እንደቀጠለች ነው። ፕሬዚዳንት ዶናልድ ትራምፕም የተኩስ አቁም ስምምነት ለማድረግ በሚቀጥለው ሳምንት የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለማስተናገድ በዝግጅት ላይ ናቸው። ፕሬዚዳንቱ በጋዛ ለሚገኙ ሰዎች ደህንነት ሲባል የተኩስ አቁም ስምምነት ላይ መድረስ ያስፈልጋልም ሲሉ ከሰሞኑ መግለጻቸው አይዘነጋም። ታዲያ ይህ በእንዲህ እንዳለ ከድርድሩ በፊት ለድርድሩ ዋስትና እንዲሰጠው ሐማስ እየጠየቀም ይገኛል። ሐማስ በአሜሪካ የሚደገፈውን ይህን አዲስ የተኩስ አቁም ሀሳብ በይሁንታም ተቀብሎታል። ያም ሆኖ ግን በጋዛ ጦርነቱ እንዲያበቃና ዋስትና እንዲሰጠውም ይፈልጋል። ሐማስ ከእስራኤል ጋር ከወራት በፊት ባደረገው የመጀመሪያ ዙር የተኩስ አቁም ስምምነት ላይ በርካታ ቅድመ ሁኔታዎችን አስቀምጦ እንደነበርም አይዘነጋም። እነዚህ ቅድመ ሁኔታዎችም እንዲሟሉለት ይፈልጋል። እስራኤልም ብትሆን እንደዛው። እስራኤል ከዚህ ቀደም በመጋቢት ወር በጋዛ ላይ አዲስ ጥቃት ስትሰነዝር ለ2 ወራት የቆየ የተኩስ አቁም መፍረሱ ይታወሳል። በጥር 19 የጀመረው የተኩስ አቁም ስምምነቱ ሶስት እርከኖችን እንዲይዝ ሆኖ የተዘጋጀ ቢሆንም የመጀመሪያውን ደረጃ ማለፍ ግን ሳይችል ቀርቷል። በዚያም የተኩስ አቁም ስምምነት ውስጥ በሁለተኛነት ቋሚ የተኩስ አቁም ላይ መድረስ፣ በእስራኤል ውስጥ በታሰሩ ፍልስጤማውያን ምትክ በጋዛ የታገቱትን መልቀቅና እስራኤል ጦር ከጋዛ ሙሉ በሙሉ መውጣትን የሚሉትን ያካተተም ነበር። አሁን ላይ አንድ የሐማስ ከፍተኛ ባለስልጣን አዲስ የተኩስ አቁም ላይ እንዲደረስና የታገቱት እንዲለቀቁ ጥረታቸውን አጠናክረው መቀጠላቸውንም ቢቢሲ አስነብቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐማስ የተያዙትን ምርኮኞች በሙሉ ወደ አገራቸው እንዲመለሱ ይፈልጋሉ። ለተኩስ አቁሙ ተግባራዊነትም ይህ ለሐማስ ዋስትና ነው። አሜሪካ ሁለቱ ለማሸማገል ሽር ጉድ በምትልበት በዚህ ሰዓት ግን እስራኤል በጋዛ ሰርጥ ላይ የምታደርገውን ጥቃት አጠናክራ ቀጥላበታለች ሲልም አልጀዚራ በማስነበብ ላይ ነው። እስራኤል በጋዛ ላይ ጥቃት ማካሄድ ከጀመረችበት ዕለት አንስቶ በአጠቃላይ 57,130 ሰዎች ሲሞቱ 134,592 ቆስለዋል ሲል የጋዛ የጤና ጥበቃ ሚኒስቴር በመግለጽ ላይ ነው። ሐማስ በእስራኤል በፈጸመው ጥቃትም 1200 ሰዎች የተገደሉ ሲሆን ከ200 በላይ የሚሆኑትን ደግሞ በምርኮ መወሰዳቸው ይታወሳል። ታዲያ አሁን ላይ እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ በቀጠለችበት በዚህ ወቅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀጣዩ ሳምንት የተኩስ አቁም ስምምነት ሊደረግ ይችላል የሚል እምነት እንዳላቸውም እየተነገረ ይገኛል። የኳታር አሸማጋዮችም አሜሪካ በሁለቱ ሀገራት መካከል የምታሳድረው ጫና ውጤት ያስገኛል የሚል ተስፋ እንዳላቸውም ተናግረዋል።
ወደ ዓለም አቀፍ ትንታኔ ዘገባ ነው። የዓለም አቀፍ ትንታኔ ዘገባችንም ትኩረቱን አሜሪካ ለዓለም ሀገራት የምታደርገውን የውጭ እርዳታ መቀነሷ ሚሊዮኖችን ለሞት የሚዳርግ አደጋ ሊያስከትል እንደሚችል አንድ ጥናት አመላክቷል። ዘ ላንሴት የተሰኘ የሕክምና መጽሔት ላይ የወጣ አዲስ የጥናት ዘገባ እንደሚያመላክተው 47ኛው የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአሜሪካ የውጭ የሰብአዊ እርዳታ ላይ ያደረጉት ቅነሳ እስከ አውሮፓውያኑ 2030 ድረስ በዓለም ከሚመዘገበው መደበኛ ሞት ባሻገር ከ14 ሚሊዮን በላይ ተጨማሪ ሰዎችን ለሞት ሊዳርግ እንደሚችልም ጠቁመዋል። ይህም በተለይም የዩኤስአይዲ ድጋፍ ጥገኛ የሆኑ ድሃ ሀገራትን በተለይም የአፍሪካ አህጉርን በእጅጉ እንደሚጎዳም ተገልጿል። ቢቢሲ፣ ስካይ ኒውስ፣ ኤንቢሲ ኒውስ እና ፍራንስ 24ን ዋቢ በማድረግ ይህንኑ ርዕሰ ጉዳይ በዛሬው የዓለም አቀፍ ትንታኔ ዘገባችን በእንዲህ ባለ መልኩ ተሰናድተዋል። አዘጋጅና አቅራቢው ደግሞ ዘላለም ዳዊት ነው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያኑ የዘመን ቀመር ጥር 20 ቀን 2025 ስልጣን ከያዙ በኋላ ያስተላለፉት የውጭ እርዳታ እገዳ ውሳኔ HIV እና ሌሎች በሽታዎችን ለመዋጋት የሚረዱ የሕክምና ምርቶችን የዓለም አቀፍ የአቅርቦት ሰንሰለት እንደበጠሰም ታዛቢዎች ሲናገሩ ቆይተዋል። በአዲሱ ስራ አስፈጻሚ ትዕዛዝ ትራምፕ አሜሪካን ከዓለም ጤና ድርጅት WHO ለማስወጣት መወሰናቸውም የማይዘነጋ ሲሆን፣ የዓለም ጤና ቀዳዳዎችን ለመሸፈን ሁሉም አሜሪካን ይጠይቃታል፣ ከአሁን በኋላ ግን ይህ አይሆንም ሲሉም ትራምፕ ወደ ነጩ ቤተ መንግስት በገቡ ሰዓታት ባልሞላ ጊዜ ውስጥ መናገራቸው የዓለምን ሕዝብ ጆሮ ጭው ያደረገ መርዶ እንደነበርም ይታወቃል። በዚህም በ12 ወራት ውስጥ አሜሪካን ከድርጅቱ አባልነት ለማስወጣትና ሁሉንም የገንዘብ መዋጮዎችን ለማቋረጥ መወሰናቸው የወራት ትውስታ ነው። ዋሽንግተን የተባበሩት መንግስታትና የዓለም ጤና ድርጅት ትልቋ የገንዘብ ምንጭ እንደመሆኗ ይህ ውሳኔ በድርጅቱም ሆነ በዓለም የጤና ጉዳዮች ትልቅ ችግር ሊያመጣ እንደሚችል ግምቶች የነበሩ ሲሆን፣ በጥቂት ወራት ውስጥ ትንበያዎች መሬት ረግጠው እያየን ነው። በርካታ የአፍሪካ ሀገራትም ከወዲሁ የችግሩን ገፈት መቅመስ ጀምረዋል። ምናልባት በየጊዜው የወረርሽኝና ተያያዥ ችግሮች አለንጋ የሚያርፍባቸው የዓለም ድሃ ሀገራት እንደለመዱት ከዋሽንግተን አንዳች ነገር ለማግኘት ደጅ ቢጠኑም፣ አሜሪካም በአቋሟ ከጸናች፣ በሯንም በብረት መዝጊያ ከከረቸመች ሚሊዮኖች መርገፋቸው አይቀሬ እንደሆነ ጥናቶች ያሳያሉ። ዘላንሴት የተሰኘ የሕክምና መጽሔት ላይ የወጣ አዲስ የጥናት ዘገባ እንደሚያመላክተው 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአሜሪካ የውጭ የሰብአዊ እርዳታ ላይ ያደረጉት ቅነሳ እስከ አውሮፓውያኑ 2030 ድረስ በዓለም ከሚመዘገበው መደበኛ ሞት ባሻገር ከ14 ሚሊዮን በላይ ተጨማሪ ሰዎችን ለሞት ሊዳርግ ይችላል። ይህ ከፍተኛ መጠን ያለው የሰብአዊ እርዳታ ቅነሳ ከዩኤስአይዲ ፕሮግራሞች ከ80% በላይ የሚሆነውን የሚሸፍን ሲሆን፣ በተለይ ዝቅተኛና መካከለኛ ገቢ ላላቸው ሀገራት ከፍተኛ ጉዳት የሚያስከትል ሲሆን፣ ተጽዕኖውም ከትልቅ ጦርነት ወይም ከከፍተኛ ዓለም አቀፍ ወረርሽኝ ጋር የሚነጻጸር ሊሆን ይችላል ተብሎ ይገመታል። ያለ ጊዜያቸው የሞት አደጋ ከሚደቀኑባቸው ንጹሐንም አንድ ሶስተኛ የሚሆኑት ህጻናት መሆናቸው የዚህ ፖሊሲ ለውጥ ትልቅና ሊቀለበስ የማይችል መዘዝ የሚያስከትል መሆኑን ያሳያል ይላሉ ተንታኞች። በስፔን ባርሴሎና Institute for Global Health ወይም የዓለም ጤና ተቋም ተመራማሪ የሆኑት ዴቪድ ራሴላ የሁኔታውን አሳሳቢነት በአጉሊ መነጽር ተመልክተውታል። የአሜሪካ የሰብአዊ እርዳታና የገንዘብ ቅነሳ ለዘመናት ከችግር ባልተላቀቁ የድህነት ቀንበር ተሸክመው በሀያላኑ እርዳታ ህይወታቸውን በሚገፉ በሚሊዮኖች የሚቆጠሩ ህዝቦች ዘንድ ለ2 አስርት ዓመታት የታየውን የጤና አገልግሎት እድገትና ተደራሽነት በድንገት የመቀልበስ አልፎ ተርፎም የማስቆም አደጋ አለው ብለዋል። ይህ አስደንጋጭ ትንበያ የዓለም መሪዎች በተባበሩት መንግስታት ድርጅት የሚመራ የእርዳታ ጉባኤ በስፔን ሴቪያ በተሰበሰቡበት ወቅት ይፋ የተደረገ ሲሆን፣ ትልቅ ትኩረትና አስቸኳይ ዓለም አቀፍ እርምጃ እንደሚያስፈልገው የሚያመላክትም ነው ተብሏል። ከ133 ሀገራት የተገኘውን መረጃ የመረመረው ጥናቱ የዩኤስአይዲ የገንዘብ ድጋፍ ከ2001 እስከ 2021 ባሉት 20 ዓመታት ብቻ በማደግ ላይ ባሉ ሀገራት 91 ሚሊዮን ሞት መከላከል ችሏል ተብሎ እንደሚገመት አስቀምጧል። ተመራማሪዎቹ እንደሚሉት የአሜሪካ መንግስት በዚህ የፈረንጆቹ ዓመት መጀመሪያ ላይ ይፋ እንዳደረገው የገንዘብ ድጋፉ 83% የሚቀንስ ከሆነ የሚያስከትለውን ተጽዕኖ በመተንተን እስከ አውሮፓውያኑ የዘመን ቀመር እስከ 2030 ድረስ ከ14 ሚሊዮን በላይ መከላከል የሚቻሉ ሞቶች ይመዘገባሉ ሲሉ ተንብየዋል። ይህ ደግሞ ከ4.5 ሚሊዮን በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን የሚያካትት ሲሆን በየዓመቱ ወደ 700 ሺህ የሚጠጉ ህጻናት በሕይወት መኖር እየቻሉ በአንድ ሰው ፊርማ ለሞት እንደሚዳረጉ ያሳያል በማለት ተመራማሪዎች ጣታቸውን ትራምፕ ላይ በመቀሰር ተችተዋቸዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዛሬም ድረስ 1000 የሚጠጉ ቀሪ ፕሮግራሞች ቀድሞ ከነበረው በይበልጥ ውጤታማ በሆነ መንገድ በአሜሪካ የውጭ ጉዳይ ሚኒስቴር ስር እንደሚተዳደሩ ቢጠቁሙም፣ የተባበሩት መንግስታት ሰራተኞች ግን መሬት ላይ ያለው እውነታ ከሚኒስትሩ ንግግር ፈጽሞ በሚቃረን መልኩ እጅግ አስከፊ ሁኔታ እንደሚያሳይ ያስረዳሉ። በእርግጥ የአሜሪካ ሰብአዊ እርዳታ መቀነስና መቋረጥ መላውን ዓለም የሚነካ ቢሆንም፣ አደግን የሚሉት አውሮፓውያንና ምዕራባውያኑ ሶስተኛው ዓለም ብለው የሚጠሯት አፍሪካ በንጽጽር ለከፋ ችግር እንደምትጋለጥ ነው ተንታኞች የሚያነሱት። አፍሪካ ለበርካታ ዓመታት የዩኤስአይድን የገንዘብ ድጋፍ በስፋት ስትቀበል የቆየች አህጉር በመሆኗ በእነዚህ ቅነሳዎች በተለየ ሁኔታ ልትጎዳ ትችላለች ባይ ናቸው። በርካታ የአፍሪካ ሀገራት ለጤና አገልግሎት፣ ለምግብ ዋስትና፣ ለምጣኔ ሀብት እድገትና ለተቋማዊ መረጋጋት በአሜሪካ እርዳታ ላይ እጅጉን ጥገኛ ናቸው። የዚህ ወሳኝ ድጋፍ መቋረጥ ከፍተኛ መከራን እንደሚያስከትልና በሕዝብ ጤናና ድህነት ቅነሳ ላይ የተገኘውን የዓመታት እድገት ሊቀለብስ ይችላል ተብሎ ይገመታል። በተለይም ከሰሃራ በታች የሚገኙ በርካታ የአፍሪካ ሀገራት በዩኤስአይዲ የገንዘብ ድጋፍ ላይ ባላቸው ጥገኝነት የተነሳ ድጋፉ ሲቋረጥ ለከፋ አደጋ የሚጋለጡ ናቸው። እንደ ተንታኞቹ ስጋት ጉዳዩ የእኛንም በር ሊያንኳኳ የሚችል ሲሆን ሀገራችን ኢትዮጵያን ጨምሮ ሶማሊያ፣ ኮንጎ ዴሞክራሲያዊ ሪፐብሊክ፣ ኬንያ፣ ደቡብ ሱዳን፣ ዩጋንዳ፣ ሞዛምቢክ፣ ደቡብ አፍሪካ፣ ናይጄሪያ፣ ዛምቢያ፣ ታንዛኒያ፣ ላይቤሪያና ማላዊ በከፍተኛ ሁኔታ ተጋላጭ ከሚሆኑት መካከል ይጠቀሳሉ። በተለይም በአየር ንብረት ለውጥ በተከሰቱ ድርቆች፣ ግጭቶችና የምግብ እጦት እየተሰቃየ ያለው የአፍሪካ ቀንድ እየተባባሰ የመጣ የሰብአዊ ቀውስ ገጥሞታል። ምንም እንኳን እንደየዓመቱ ይለያይ እንጂ ኢትዮጵያ፣ ሶማሊያ፣ ደቡብ ሱዳንና ኬንያ ከፍተኛ መጠን ያለው የሰብአዊና የልማት እርዳታ ከአሜሪካ የሚያገኙ ሀገራት ናቸው። የእርዳታው ቅነሳ በቀጠናው የሚስተዋሉ የተለመዱ ቀውሶችን ከማባባስ ባሻገር ወደ ከፋ ረሃብ፣ መፈናቀልና አለመረጋጋት ሊመራ ይችላል የሚል ስጋትም አይሏል። እንደ ደቡብ አፍሪካና ሞዛምቢክ ያሉ ሀገራት ከፍተኛ የኤችአይቪ ኤድስ ስርጭት ያለባቸው ሲሆኑ በሚሊዮኖች የሚቆጠሩ ሰዎች ለሕይወት አድን ሕክምና በቀድሞው የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ በተጀመረው እንደ President's Emergency Plan for AIDS Relief ወይም የፕሬዝዳንት ድንገተኛ ጊዜ የእርዳታ እቅድ ለኤድስ ባሉ በአሜሪካ በሚደገፉ ፕሮግራሞች ላይ ተስፋቸውን ያደረጉ ናቸው። በእነዚህ ፕሮግራሞች ላይ የሚደረጉ ቅነሳዎች የበሽታውን ዳግም መባባስ ሊያስከትሉና የሞት መጠኖችን ሊጨምሩ ይችላሉ ተብሎም ይገመታል። የእነዚህ ቅነሳዎች ከፍተኛ ተጽዕኖዎች ከሚከሰተው ሞት አልፎ የሚዘልቁ ችግሮችን የሚጋብዙ ናቸው። ደካማ የጤና ስርዓቶች፣ የመድኃኒት አቅርቦት ሰንሰለት መበጠስና ለጤና ባለሙያዎች የስልጠና እድሎች መቀነስም ከዚህ በኋላ የሚጠበቁ ናቸው። የክትባት ዘመቻዎችና የእናቶች ጤና አጠባበቅ ተነሳሽነቶች በለጋሾች በሚደገፉ መንግስታዊ ያልሆኑ ድርጅቶች በኩል የሚቀርቡት የህፃናትና የእናቶች ሞት ቅነሳ ላይ የተገኙትን የቅርብ ጊዜ ውጤቶችን እንዳይቀለብሱ የሚያሰጉና በክትባት ሊከላከሉ የሚችሉ በሽታዎች ዳግም የመከሰት አደጋን የሚያስከትሉ፣ ከዚህም በላይ ትልቅ ማህበራዊና ምጣኔ ሀብታዊ ችግሮችን ሊያስከትሉ ይችላሉ። የሰላም መደፍረስ በሚስተዋሉባቸው ሀገራት የሰላምና የመረጋጋት ጥረቶችን የሚደግፉ የገንዘብ ድጋፎች መቀነስ ቅንጅታዊ የጸረ ሽብር እንቅስቃሴዎች መቀዛቀዝ ከማስከተል ባሻገርም የበርካቶቹ ተስፋ መቁረጥ ለአሸባሪ ቡድኖች እንዲሰለፉ እንዲሁም የወጣቶች ለጦርነት የመመልመል መጠን ለመጨመር ምቹ ሁኔታን ይፈጥራልም ተብሏል። አንዳንዶች እነዚህ ቅነሳዎች የአፍሪካ ሀገራት ራስን ወደ መቻል እንዲሸጋገሩና የውስጥ አቅማቸውን እንዲጠቀሙ እድል የሚሰጥ ነው የሚል ድምዳሜ ላይ ቢደርሱም፣ ተቺዎች ግን የውሳኔው ድንገተኛ መሆን እንዲሁም መጠኑ ከሚገመተው በላይ መሆኑ የአፍሪካ የጤና አጠባበቅ ስርዓቶችና የሀገራትን የምጣኔ ሀብት ደካማነት ከግምት ውስጥ ያላስገባ ነው ሲሉ ይወቅሳሉ። በላንሴት መጽሔት ሪፖርት ላይ የተዘረዘሩት ፈጣንና አስከፊ የሰብአዊ ቀውሶች ለዓለም ከባድ ማስጠንቀቂያ ናቸው ተብሏል። የአሜሪካ ዓለም አቀፍ እርዳታን በከፍተኛ ሁኔታ የመቀነስ ውሳኔ የፖሊሲ ለውጥ ብቻ ሳይሆን ለሀገራት በተለይም በአፍሪካ አህጉር በሚሊዮኖች የሚቆጠሩ ሰዎች ሕይወትና ደህንነት ላይ ከፍተኛ ጉዳት ሊያስከትል የሚችል ትልቅ ስጋትም ጭምር ነው የሚሉ ተመራማሪዎች፣ ምናልባትም በዓለም አቀፍ ጫናዎች መበራከት የዋሽንግተን አቋም የማይቀየር መስሎ ከታየ ሌላው የዓለም ክፍል የሚሊዮኖችን ሕይወት ለመታደግ አስቸኳይ እርምጃ መውሰድ እንደሚገባ አጽንኦት ሰጥተዋል።